ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ ምልክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በሰሜኑ የሀገሪቱ ክፍል ለሶስተኛ ዙር የተቀሰቀሰው ጦርነት አሁንም እንደቀጠለ ነው። የተለያዩ ግንባሮችን መረጃ ታገኛላችሁ። በሌላ በኩል የህወሓት ቡድን ከአልሸባብ ጋር እየሰራ እንደሆነ ራሱ መግለጹ ግርምትን አጭሯል። ይህንን በተመለከተ የማስደምጣችሁ መረጃዎች ይኖራሉ። በሌላ በኩል የሽብር ቡድኑን አመራሮች በተመለከተ የተጋለጠውን መረጃ እንዲሁ የምታደምጡት የዚህ ሰዓት የመረጃ ጊዜ አንዱ ሽፋን ይሆናል። በሌላ በኩል ደግሞ እንዲሁም ከወልዲያ የተሰማ መረጃ አለ። የወልዲያ ከተማ አስተዳደር መግለጫ አውጥቷል። ከወልዲያ የተሰማውንም መረጃ እንዲሁ የማስደምጣችሁ ነው የሚሆነው። ወደ ሩሲያም እንጓዛለን። ከአውሮፓ ምድርም የተሰማ መግለጫ አለ። እስከ ፍጻሜ ቆዩ። ዝርዝር መረጃዎቹን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የህወሓት ቡድን አባላት በእምነት ተቋም ውስጥ መጠለላቸው ተሰማ። ከእምነት ተቋም ውስጥ ሆነው መግለጫ እያሰራጩ እንደሆነ የወጡት የቪዲዮ መረጃዎች አጋልጠዋል። የህወሓት ቡድን አባላት በዓለም አቀፍ ሕግ በተከለከሉ እንደ እምነት ተቋማት ባሉ አካባቢዎች በመሸሸግ መረጃዎችንና መግለጫዎችን በመስጠት ላይ እንደሚገኙ ተጠቁሟል። ከትናንት በስቲያ የህወሓት ቡድን በጦር ግንባር እየደረሰበት ያለውን ከፍተኛ ሽንፈት ተከትሎ የቡድኑን ሽንፈት በመግለጫ የተናገሩትና ያመኑት የህወሓት ቡድን አዋጊ ጀነራል የሆኑት ጀነራል ታደሰ ወረደ መግለጫቸውን የሰጡት ከቤተ ክርስቲያን እንደሆነ በቪዲዮ ማስረጃ የተጋለጠ መሆኑን ተከትሎ የህወሓት ቡድን በዓለም አቀፍ ሕግ የተጣለውን የእምነት ተቋማትን ለጦርነት የማዋል እንዲሁም በእምነት ተቋማት ውስጥ በመሆን ጥቃት የመፈጸም ወንጀልን በመጣስ የሽብር ቡድኑ አመራሮች በቤተ እምነት ውስጥ በመሸሸግ መግለጫዎችን እስከ መስጠት መድረሳቸው ተረጋግጧል። የህወሓት ቡድን አባላት አሁን አብዛኞቹ በመቀሌ በሚገኙ ቤተ እምነት ውስጥ ተጠልለው እንደሚገኙ የወጡት መረጃዎች አረጋግጠዋል። ይህ በዚህ እንዳለ የህወሓት ቡድን በዓለም አቀፍ ሽብርተኝነት ከተመዘገበው የአልሸባብ ቡድን ጋር በጋራ እንደሚሰራና በኢትዮጵያ ላይም የአልሸባብ ቡድን በቅርቡ በከፈተው ጦርነትም የህወሓት ቡድንም ተሳታፊ ስለመሆኑ ተጋለጠ። የህወሓትም ቡድን የጥምር ጦሩን እርምጃና እየተካሄደ ያለውን ውጊያ በተመለከተ ህወሓት የደረሰበትን ሽንፈት ከትናንት በስቲያ በትግራይ ቴሌቪዥን ቀርበው በዝርዝር በመግለጫ የገለጹት ጀነራል ታደሰ ወረደ ሲናገሩ በሀገር ውስጥ ካሉ ታጣቂዎች ጋር በቅርርብ እየሰራን ነው በማለት ኦነግ ሸኔን የጠቀሱ ሲሆን ከዚህም ባሻገር በሶማሌ ክልል በቅርቡ ጥቃት ከከፈተው የሽብርተኛው የአልሸባብ ቡድን ጋርም በጋራ እንደሚሰሩ ጠቁመዋል። የሀገር መከላከያ ሰራዊት ሁኔታውን በሚመለከት ማብራሪያ ከመስጠት እስካሁን ቢቆጠብም የሰራዊቱ አመራሮች በሀገሪቱ በተለያዩ አካባቢዎች ከሚከሰቱ ግጭቶች ጀርባ የህወሓት ቡድን መኖሩን በተደጋጋሚ ሲናገሩ እንደነበር የሚታወስ ነው። ከሳምንታት በፊት በሶማሊያ በስፋት የሚንቀሳቀሰው የአልሸባብ የሽብር ቡድን በኢትዮጵያ ሶማሌ ክልል በሰነዘረው ጥቃት በሀገር መከላከያ ሰራዊት ከተወሰደበት ከባድ እርምጃ ወደ ኋላ ከተመለሰ በኋላ የሰራዊቱ የዘመቻ መምሪያ አዛዥ ሜጀር ጀነራል ተስፋዬ አያሌው አልሸባብን ጨምሮ በኢትዮጵያ የተለያዩ አካባቢዎችም የትጥቅ ትግል ከሚያደርጉ ኃይሎች ጀርባ የህወሓት የሽብር ቡድን መኖሩን ሁሉም ታጣቂ የጥፋት ቡድኖችም አባታቸው የህወሓት ቡድን ነው ሲሉ በተለያዩ አጋጣሚዎችም የሽብር ቡድኑ በአልሸባብ ጥቃት ላይ እጁ እንዳለበት በተጨባጭ ማስረጃ ማረጋገጥ ችለናል ማለታቸው ይታወቃል። ይህንንም በሚመለከት ከሰሞኑ መግለጫ የሰጡት የህወሓት ቡድን ወታደራዊ አመራር ጀነራል ታደሰ ወረደ የህወሓት ቡድናቸው በኦሮሚያ ክልል ከሚንቀሳቀሰው የሸኔ ቡድን በተጨማሪ በሌሎችም አካባቢዎች ከሚገኙ ታጣቂዎች ጋር ግንኙነት እንዳለው በግልጽ ያረጋገጡ ሲሆን በተለይም በሶማሊያ ከሚገኘው የአልሸባብ የሽብር ቡድን ጋር ጥምረት እንዳላቸውም ጠቁመዋል። ይህ በዚህ እንዳለ አሁንም በተለያዩ ግንባሮች የተከፈተው ውጊያ ተጠናክሮ መቀጠሉ እየተሰማ ነው።
በመተማ ግንባርም እንዲሁ ጦርነቱ መቀጠሉ የተገለጸ ሲሆን የህወሓት ቡድን ያለውን ጦር በማሰለፍ ላለፉት 3 ቀናት የሰነዘረው ተደጋጋሚ የማጥቃት ሙከራ መክሸፉን ተከትሎ ኃይሉን እንደገና በማሰባሰብ በሌላ ግንባር ውጊያ መክፈቱን የጠቆሙት የኢኤምኤስ ምንጮች በዚህ ውጊያ ላይም የሽብር ቡድኑ የቅማንት ጽንፈኛ ኃይልና የጉሙዝ ታጣቂዎችንም ጭምር ማሰለፉም ተጠቅሷል። በአርማታ የተሰሩ ግዙፍ ምሽጎቹም ውጊያውን ከባድ እንዳደረጉትና ነገር ግን የቋራና የመተማ ሚሊሻዎች እንዲሁም ከሀገር መከላከያ ሰራዊትና ከልዩ ኃይሉ ጋር በከፍተኛ ሁኔታ በመጣመር በመከላከል ላይ መሰረት ያደረገ የውጊያ ስልት በመጠቀም በከባዱ የህወሓት ቡድን ላይ ኪሳራ ማድረሳቸውን ገልጸዋል። የህወሓት ቡድን ቱመታ መንዱካ በተባለ የሱዳን አካባቢ ላይ በመሆን የሚዋጋ በመሆኑ የሀገር መከላከያ ሰራዊት የሱዳንን ድንበር በመጣስ እርምጃ ከመውሰድ መቆጠቡም የተገለጸ ሲሆን ይሁን እንጂ የመከላከያ ሰራዊት ኃይሉን እያጠናከረ መምጣቱም ተገልጿል። በዚህም ስላለው ውጊያ ሆነ እየተፈጸመ ስላለው የአየር ጥቃት የሀገር መከላከያ ሰራዊት በኩል እስካሁን የተሰጠ ይፋዊ መግለጫ የለም። የህወሓት ቡድን የምዕራቡን ግንባር በአጭር ጊዜ ውስጥ በመቆጣጠር በሱዳን በኩል መውጫና መግቢያ በመፍጠር ኃይሉን ለማጠናከር ወደ አዲስ አበባም ለመገስገስ የነበረው የሽብርተኛው ቡድን እቅዱ ከሽፎ ቀደም ሲል በቁጥጥሩ ስር የነበሩትን እነ ሽራሮ፣ ደደቢትና አድርቃይን የመሳሰሉትን ወሳኝ ቦታዎችንም ማጣቱን ራሱ የገለጸ ሲሆን የሀገር መከላከያ ሰራዊት ግን በአጭር ጊዜ ከባድ ጥቃት ለመሰንዘር የሚያስችሉ ስትራቴጂክ ቦታዎችን መያዙን ቢገልጽም የሽብር ቡድኑ በተቃራኒው የመልሶ ማጥቃት እርምጃዎችም እየወሰድኩ ማክሸፌን ቀጥያለሁ ሲሉ ወታደራዊ አዛዡ ጀነራል ታደሰ ወረደ በኩል የገለጹ ቢሆንም ነገር ግን አሁንም የህወሓት ቡድን በከፈተው ሶስተኛ ዙር ጦርነትም በርካታ አካባቢዎችን እየለቀቀ ስለመሆኑና ጥምር ጦሩም በርካታ የትግራይ ክልል አካባቢዎችን በእጁ እያስገባ ስለመሆኑ ተገልጿል። ይህ በዚህ እንዳለ የህወሓት ቡድን ሶስተኛ ዙር ጦርነት መጀመሩን ተከትሎ የአማራ ክልል የተለያዩ ከተሞች የሰዓት እላፊንና ሌሎችንም አስገዳጅ ህጎች መደንገጋቸው ይታወቃል። ታዲያ ከሰሞኑ በጦር ግንባር ያለውን እንቅስቃሴና ጦርነቱ ያለበትን ሁኔታ በመገምገም የተለያዩ ከተሞች ባስቀመጧቸው ገደቦችና ባስቀመጧቸው ውሳኔዎች ላይ ተጨማሪ ማሻሻያዎችን ማድረጋቸውን ቀጥለዋል። ከወልዲያ ከተማ የተሰማው መረጃ እንደገለጸው ከሆነ የወልዲያ ከተማ አስተዳደር እንደገለጸው በሰዓት እላፊ ገደቡን በተመለከተ 12 ሰዓት ጀምሮ የነበረው የተሽከርካሪ የሰዓት እላፊ ወደ ምሽቱ 1 ሰዓት ከፍ ማለቱንና ከምሽቱ 1 ሰዓት ጀምሮ የነበረው የሰዎች እንቅስቃሴ ደግሞ የሰዓት እላፊ ገደቡ ወደ ምሽቱ 2 ሰዓት ድረስ በማራዘም ማሻሻያ ማድረጉን የከተማ አስተዳደሩ የጸጥታው ምክር ቤት ባወጣው መግለጫ አስታውቋል። አንደኛም ከጸጥታ መዋቅሩ ውጪ በከተማዋ የትኛውም ቦታ የጦር መሳሪያ ይዞ መንቀሳቀስ በፍጹም የተከለከለ መሆኑን ገልጿል። ከተፈቀደላቸው የመንግስት የጸጥታ አካላት ውጪ የሰራዊትን አልባሳት መልበስ በጥብቅ እንደሚከለከል ገልጾ አሁንም ቢሆን ሐሰተኛ ወሬ በመልቀቅ የከተማዋ ማህበረሰብ የሚያውኩ አሉባልታዎችን በሚዲያዎችና አገልግሎት መስጫ ተቋማትን በማሰራጨት ህዝቡን ማዋከብ በጥብቅ የተከለከለ ነው ተብሏል። በከተማችን የህዝብ አገልግሎት የሚሰጡ እንደ ባንክ ቤት፣ ሱቆች፣ ሆቴሎችና የካፌና ሬስቶራንቶች፣ የንግድ ተቋማት የመሳሰሉት መዝጋትም ፈጽሞ የተከለከለ ስለመሆኑም አስታውሷል። ማንኛውም የግል ተሽከርካሪ ለጸጥታ ስራ ትብብር ሲጠየቅ የመተባበር ግዴታ እንዳለበት የገለጸው የወልዲያ ከተማ አስተዳደር ነገር ግን ተሽከርካሪን የሚሸሽግ፣ የሚያሸሽ፣ ሆን ብሎ ተበላሸ የሚል ላለመተባበር ጥረት የሚያደርግ ግለሰብና ድርጅትም ተጠያቂ ይሆናል ብሏል። የመኖሪያ ቤትና የመኝታ አልጋ የሚያከራዩ ግለሰቦች አሁንም ቢሆን በጥንቃቄ ተከራዮቻቸውን ማንነት የመለየትና የታደሰ መታወቂያ ስለመያዛቸው ማረጋገጥ አለበት ብሏል። ከነሐሴ 29 2014 ዓ.ም ጀምሮ የቀበሌ መታወቂያ መስጠት የተከለከለ መሆኑን አስታውቆ ማንኛውም የመንግስትና የግል ታጣቂ አካባቢውን በብሎክ አደረጃጀት ውስጥ በማካተት በየደረጃው ያለ ጸጥታ ተቋምም የጸጥታ አካልም የሚመለከተው ስምሪት አካባቢውን የመጠበቅ ኃላፊነትና ግዴታ እንዳለበት ገልጿል። ከነዚህ በተዘረዘሩት ውሳኔዎችም ማንኛውም አካል ውሳኔዎቹን የማክበርና ኃላፊነቱን የመወጣት ግዴታ ያለበት መሆኑን የደነገገው ይሄው የወልዲያ ከተማ አስተዳደር መግለጫ በዚህ ውሳኔን በማያከብሩና እርምጃውን የሚተላለፉ አካላት ላይ እርምጃ እንደሚወሰድ በግልጽ አስቀምጧል።
በመጨረሻም የውጭ ዜና። የአውሮፓ ህብረት ኮሚሽን ፕሬዝደንት በሩሲያ ላይ የተጣለው ማዕቀብ እንደጸና እንደሚቆይ ገለጹ። የአውሮፓ ህብረት ኮሚሽን ፕሬዝደንት ኡርሱላ ቮን እንደገለጹት ከሆነ በሩሲያ ላይ የጣልነው ማዕቀብ እንደጸና የሚቆይ ይሆናል ሲሉ ተናግረዋል። ፕሬዝደንቷ ለአውሮፓ ፓርላማ ባሰሙት ንግግር ሩሲያም በከፈተችው ጦርነትና ለፈጸመችው ወረራ ልትቀጣ ይገባታል ብለዋል። አሁን እየተካሄደ ያለው ጦርነት የህግ የበላይነትና በጠመንጃ መካከል የሚደረግ ጦርነት ነው ያሉት ፕሬዝደንቷ አውሮፓውያን በሩሲያ ላይ ያላቸውን ቁርጠኝነት መቀጠል አለባቸው ሲሉ ተደምጠዋል። ቮንደርሌን በጣም ግልጽ ማድረግ እፈልጋለሁ፣ ማዕቀቡ እንደጸና የሚቆይ ይሆናል። አሁን ማረጋጋት ሳይሆን ቁርጠኝነትን የምናይበት ጊዜ ነውም ብለዋል። የአውሮፓ ህብረት ከ2 ወራት በፊትም 6 ሰፊና ከዚህ በፊት ታይተው የማይታወቁ ማዕቀቦችን ውጤታማነት ለመጠበቅና ለማጠናከር አዳዲስ የማዕቀብ እርምጃዎችን ለመውሰድ የሚያስችሉ ጉዳዮች ላይ ተወያይቶ የጋራ ሀሳብ መድረሱ አይዘነጋም። በዚህም ህብረቱ በሩሲያ ላይ የተጣለውን 6000 በላይ የሚሆኑ ማዕቀቦችን ጨምሮ አዳዲስ የሚጥላቸውን 6 ታይተው አይታወቁም የሚባሉ ማዕቀቦች ተጨምረውበት ማዕቀቦቹና ከበባው በሩሲያ ላይ እንደጸና ይቀጥላልም ተብሏል። የአውሮፓ ህብረት ኮሚሽን ፕሬዝደንት ኡርሱላ ቮንደር ሩሲያ በፈጸመችውና በምታደርገው ጦርነት ከቀጠለችበት ህብረቱ በሩሲያ ላይ የሚጥለው ማዕቀብም እንዲሁ ተጠናክሮ ይቀጥላል፣ ፈጽሞ መለሳለስ የለም ሲሉ ተናግረዋል። ነገር ግን አሁን የሚቀጥለው የፈረንጆቹ ክረምትም እጅግ ከፍተኛ በመሆኑና የሩሲያን ጋዝ በከፍተኛ ሁኔታ የሚፈልጉ እንደ ጀርመን ያሉ የአውሮፓ ሀገራት መጪው ክረምት እጅጉን እያስፈራቸው እንደሆነና ከወዲሁ በርካታ ዜጎችም ከፍተኛ ፍርሃት ላይ መውደቃቸው እየተገለጸ ባለበት በአሁኑ ሰዓት የአውሮፓ ህብረት ይህን መሳዩ እርምጃ መጪው ክረምትን በአውሮፓ ምድር እጅግ ከፍተኛና አሳዛኙ ሲኦል ያደርገዋል ሲሉ እየገለጹ ነው። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።